እንደምን ቆያችሁ። ዛሬ የምንመለከተው pyloric stenosis የሚባል ወይም ደግሞ የጨጓራና የትንሹ አንጀት መገናኛ ቱቦ መጥበብ የሚለውን እንመለከታለን። በዚህ ይህ ህመም ብዙ ጊዜ ጨቅላ ህጻናትን የሚያጠቃው፣ አዋቂዎችንም አልፎ አልፎ ያጠቃል። ይህንን እንመለከታለን። በምን ምክንያት ይመጣል? ምክንያቶቹ ምንድን ናቸው? ምልክቶቹ ምንድን ናቸው? ህክምናውስ ምን ይመስላል? ይህንን በሚመለከት አዋቂዎች ላይ በምን እንከላከላለን በሚለው እንመለከታለን። ዛሬም ልናሳውሳችሁ እንፈልገው እስከ መጨረሻው ተመልከቱ። ይህንን ልናነሳው ያስገደደን ምክንያት አንድ ወንድማችን ቴሌግራም እንትናችን ጠይቆን የጠየቀን ጥያቄ ነው። ምን ይሻላል? ምንድን ነው የማደርገው? ሐኪም እንደዚህ ብሎኛል በሚል ምክር ጠይቆን ያው አስፈላጊውን ምክር ሰጥተነዋል። ለዚህም ነው ሌሎችም እንዲያዩትና እንዲያውቁት ለማድረግ የፈለግነው። ይሄ የጨጓራና የትንሹ አንጀት መገናኛ ቱቦ pylorus የሚባል አካል አለ። የእሱ መጥበብ ነው ይህን ችግር የሚያመጣው እና የጨጓራና የትንሹ አንጀት መገናኛ ቱቦ መጥበብ የተበላውንና ጨጓራ አሲድ ውስጥ ጋር ተዋህዶ የተፈጨው ምግብ ወደ አንጀት አላስተላልፍ ሲል ነው የሚፈጠረው። በዚህ በአብዛኛው የሚጠቁት እንግዲህ እድሜያቸው ከ2 እስከ 8 ሳምንት ያሉ ጨቅላ ህጻናት ናቸው። አልፎ አልፎም አዋቂዎችን ያጠቃል እንደነገርኳቸው። ምክንያቶች ለህፃናት አንደኛ ህጻናት ላይ በትክክል ምክንያቱ አይታወቅም። ነገር ግን የዘረመል ችግር ሊኖር ይችላል። አካባቢ ሁኔታዎች ችግሩ ሊፈጥሩ ይችላሉ። በቤተሰብ ውስጥ በሚወስደው ጡትም ሊሆን ይችላል፣ አለዛ ጡጦም ሊሆን ይችላል። የተለያዩ አይነት ነገሮች አካባቢ ሁኔታዎች ይመጣል ተብሎ ይገመታል። አጋላጭ ሁኔታዎቹ እነዚህ risk factor የሚባሉት በዚህ እነዚህ ጨቅላ ህጻናት አብዛኞቹ ወንዶች ናቸው የሚጠቁት አብዛኞቹ። ሁለተኛ የመጀመሪያ ልጅ ሲሆኑ በመጀመሪያ ጊዜ የሚወለዱ ህጻናት እነዚህ ሊጠቁ ይችላሉ። ሌላው ደግሞ ያለ ጊዜያቸውን premature የሚወለዱ ህጻናት 9 ወር ሳይሞላቸው 7 ወር እንደዚህ 8 ወር የሚወለዱ ህጻናት ለዚህ ችግር ይጋለጣሉ ተብሎ ይገመታል። ምክንያቶቹ ለአዋቂዎች ደግሞ በራሱ ያለምንም ውጫዊ ተጽዕኖ የጡንቻ መጠንከር ነው። ጡንቻው ያቀድም ያልኳችሁ pylorus የተባለው ይሄ ተቆጣጣሪ ነው። የበላው ቀጥታ ጨጓራ ውስጥ እንደገባ ወዲያው ይተላለፋል ማለት አይደለም። ስለዚህ ይሄ የሚቆጣጠረው አካል ነው pylorus የሚባለው። የዚህ የበለጠ ጠንክሮ አላሳልፍ ሲል ነው የችግር ይፈጠረው። ሌላው ምክንያት ለረጅም ጊዜ የቆየ የጨጓራና የአንጀት ቁስለት፣ ይሄ Helicobacter የሚባላል ባክቴሪያ ይሄ ሊያመጣው በሚጎዳበት ቁስለት በሚመጣበት ሰዓት ይሄ የሚመጣ በሽታ ነው። ሌላው NSAID ይባላል፣ nonsteroidal anti-inflammatory drug የሚባሉ አሉ። Diclofenac፣ ibuprofen የሚባሉ እነዚህ መድኃኒቶች ለረጅም ጊዜ መውሰድ እና በብዛት መውሰድ ይህንን ችግር ያመጣል ተብሎ ይታሰባል። ሌላው Crohn's disease የሚባል አለ። የራሳችንን መከላከያ ስርዓት ራሳችንን ሲያጠቃ አንጀታችንን ወይም ጨጓራችንን በሚያጠቃበት ሰዓት ይህ ችግር ይፈጠራል። ሌላው እብጠት ነው፣ tumors የሚባሉ የጨጓራ ካንሰር፣ የቆሽት ካንሰር፣ ሌሎች የመሳሰሉት እንደዚህ ይህንን ህመም ሊያመጡ ይችላሉ። የትኛውም ቦታ ብትመለከቱት ቁስል ሲቆስል ሌላችን አካላችን እንኳን ሲቆስል ቆዳችን ራሱ ይጠባል፣ መጨማደድ ይመጣል። ልክ እንደዛ ሆኖ ሰውነታችን ውስጥም ያሉ ቁስለቶች የመጨማደድ ስሜት ስለሚያሳዩ ጥበት ያመጣሉ። ስሜትና ምልክቶቹ ለህፃናት ላይ ተወርዋሪ ትውከት projectile vomiting ይባላል። በቃ የሚወረወር ነው ትውከቱ፣ ወዲያው እንደገባ ወዲያው ማስታወክ ነው፣ ብዙ አይቆይም። በትውከቱ በወጣው ምግብ ምክንያት ህፃናት ይራባሉ። ከጨጓራ ወደ አንጀት ምግቡን ለማሳለፍ ጨጓራችን ይገፋዋል፣ peristalsis ይባላል። ሲገፋው አላሳልፍ በሚለው እንቅስቃሴ የምንሰማው ድምፅ ይኖራል። በትውከት የተነሳ ደግሞ የሰውነት ፈሳሽ ያልቃል፣ dehydrate ይሆናሉ። ሽንት የሚሸኑት ሽንት አይደለም፣ ዳይፐሩ ባዶ ነው የሚሆነው። እንባ የላቸውም፣ ያለቅሳሉ፣ ግን እንባ የላቸውም። ለምን? ፈሳሹ ስላለቀ። ምግብ አንጀት ላይ ባለመድረሱ ደግሞ ከጨጓራ አልፎ አንጀት ላይ ባለመድረሱ የሆድ ድርቀት ያጋጥማቸዋል። ባለመብላታቸውን ደግሞ ሰውነታቸው ክብደታቸው ይቀንሳል። ይሄ ስሜት ምልክቶች ናቸው። አዋቂዎች ላይ ከምግብ በኋላ ማቅለሽለሽና ማስታወክ ነው። ወዲያው እንደተበላ ወዲያው ነው የሚወጣው። ሁለተኛ በትንሽ የመጠገብ ስሜት፣ አዋቂዎች ትንሽ ሲበሉ ያው ስለማያልፍ ጠገብን ይላሉ። በጣም ኃይለኛ ህመም ይኖራቸዋል። የምግብ ፍላጎታቸው ይቀንሳል። አያልፍም፣ ህመሙ በጣም ያስቸግራቸዋል። ሌላው ክብደት መቀነስ ነው። ስለማያልፍላቸው ክብደት ይቀንሳል። እነዚህ ምልክቶች ያው ወንድማችን ቅድም ያልኳችሁ እነዚህ ምልክቶች ሁሉ ያሳያይ ነበር እና ብዙ ጊዜ ቶሎ ወደ ሕክምና መሄድ ወሳኝ ነው። በአዋቂዎች ላይ ያለው ችግር ነው እንግዲህ ትልቁ እንትን አሳሳቢ ነገር አንደኛ በየቀኑ ለመብላት የሚኖረው ችግር ነው። ይሄ ምንድነው? ትንሽ በልቶ ሆድ መነፋትና ማቅለሽለሽ፣ ይሄ ትልቅ ችግር ነው። በሰው ፊት ላለማስታወክ ምግብ መብላት ይፈራሉ እነዚህ ታማሚዎች። በቃ ስለሚያስታውካቸው በልቶ ሰው ፊት መቀመጥ አይችሉም ወይም መታየት አይችሉም። ሁለተኛው የስሜት መቃወስ ነው። በሽታውን ያለመረዳት፣ ቶሎ ቅድም እንደነገሯቸው ቶሎ አይረዱትም። ጨጓራ ብሎ ስለሚያስቡት ብዙ ጊዜ ችግር አለው። ከሌሎች ህመም ጋር ማመሳሰል ማለት ሆድ ትላትል ይሆናል እንዳልኳችሁ ጨጓራ ሊሆን ይችላል ተብሎ መዘግየት፣ የበሽታው ቶሎ ያለመታወቅ በአካልና በአእምሮ ላይ የሚያመጣው ስቃይ አለ። በቃ ብዙ ጊዜ ይሄ አዋቂዎች ላይ የሚታይ ችግር ነው። የሚታዩ አካላዊ ምልክቶች አሉ። ሶስተኛው ቅድም እንደነገርኳችሁ በጨጓራ ውስጥ የሚደረግ ኃይለኛ እንቅስቃሴ ማለትም ወደ አንጀት ለማስገባት የሚደረግ ትግል በደንብ ይታያል። አራተኛው የህመሙ ባህሪ ለድንገተኛ ሕክምና አስፈላጊ መሆን ባለመታወቅ የሚመጡ ችግሮች ናቸው። እነዚህ በቃ ታማሚ እየቆየ በሚሄድበት ሰዓት ቶሎ ድንገተኛ ሕክምና ካላገኘ ለምሳሌ የሰውነት ፈሳሽ ማለቅ dehydrate ይሆናል። ተመጣጣኝ ምግብ ስላላገኘ ሰውየው የተጎዳ ነው የሚሄደው። የንጥረ ነገሮች ደግሞ አለመመጣጠን ስለሚያስታውቅ የ sodium chloride የሚባሉ፣ ካልሲየም፣ ፖታሲየም የሚባሉ ንጥረ ነገሮች ባዶ በሚሆኑበት ሰዓት ሰውየው የተጎዳ ነው የሚሄደው። ስለዚህ ይሄ ለድንገተኛ ሕክምና ያጋልጠዋል። አምስተኛው አስቸጋሪው የሕክምናው መንገድ ነው። አብዛኛው አስቸጋሪ የሚሆነው አንደኛ በአብዛኛው ይሄ ምርመራው endoscopy፣ imaging የሚባል MRI፣ CT scan፣ ላቦራቶሪ፣ እነዚህ ካንሰርና ቁስለቱን ለመለየት የሚደረጉ ምርመራዎች ናቸው። ሕክምናው endoscopy dilatation የሚባል አለ፣ ወይም ደግሞ ቀዶ ሕክምና ወይም surgery። ይሄ እንደ ውጤቱ ነው የሚወሰነው፣ እንደ ምርመራ ውጤት ይወሰናል። ይህ ህመም ብዙ ጊዜ ስለሚያሳስት ደረጃ በደረጃ ሁሉንም የ clinical መመሪያዎች ተግባራዊ ማድረግ ያስፈልጋል። ያሳስታል፣ ጨጓራ ነው ብለን እናያለን። ነገር ግን ጨጓራ ሳይሆን ይቀርና ይህንን አይነት ችግር ሊፈጠር ይችላል። ስድስተኛ በአጠቃላይ ህመሙን በትክክል መረዳት ትልቁ መፍትሄ ነው። ትክክል መረዳት እንደ መድኃኒት ነው የሚቆጠረው። ህመሙን ከታወቀ ህመሙ የሚሰማበትን ቦታ መለየት ያስፈልጋል። ታማሚው የት ጋር እንደሚያመው ለይቶ ማወቅ አለበት። እምብርት ላይ ነው፣ ከእምብርት በላይ ነው፣ እምብርት በታች ነው፣ የት ጋር የሚለውን በደንብ መለየት አለበት። ችግሩን የሚያመጣው ምክንያት ደግሞ መለየት ያስፈልጋል። እንደነገርኳችሁ የምንመገባቸው ምግቦች፣ የምንጠቀማቸው መጠጥም አልኮልም ሊሆን ይችላል። የተለያዩ አይነት ነገሮች ንጽህና የምንወስድ ከሆነ ለዚህ ልንጋለጥ እንችላለን እና ይህንም ማወቅ ያስፈልጋል። የህክምና ዘዴዎችን ደግሞ በጥንቃቄ መወሰን ያስፈልጋል። ሐኪሙ ጋር ነው። ሐኪሙ ጋር በደንብ መረዳት ይኖርበታል። ሐኪሙ አስረድቶ ነው ይሄ ይሄ ያስፈልጋል፣ ይሄን ብትመርጥልሃል፣ ይሄ ሄሎ ተብሎ ስለሚገልጽለት ከሐኪሙ ጋር በመረዳዳት ህክምና መውሰድ ነው። ህክምና ከላይ ለመግለጽ እንደተሞከረው አንደኛ በአፍ ውስጥ የሚገባ endoscopy dilatation የሚባል አለ። Balloon dilatation እንትኑን ጠበበውን ቱቦ ለመወጠር በ balloon ወይም ደግሞ እንደ ፊኛ አይነት ነገር ነው እንዲወጠር ያደርጉና እንዲሰፋ ይደረጋል። ይሄ ጊዜያዊ ህክምና ነው የሚደረግ። በየሁለት ሳምንቱ ሊያስደግም ይችላል፣ በሳምንቱ ሊያስደግም ይችላል፣ ሊቆይበት ይችላል። በዚህ እንትን ግን አጣዳፊ ለሆነ ነገር ያገለግላል። ሁለተኛው ቀዶ ህክምና ነው። ቀዶ ህክምና ሁለት አይነት ናቸው። አንደኛ pyloroplasty የሚባል አለ። ሁለተኛው ደግሞ pyloromyotomy የሚባል፣ እነዚህ ዘዴዎች ይሰጣሉ። እነዚህ ሁለት አይነት ቀዶ ህክምና ነው። አሰጣጣቸውን ያው ለባለሙያዎቹ ብንተው ይሻላል። እዚህ ላይ በደንብ እነሱ ለሚያስረዱ በዚህ ጉዳይ ላይ የተካኑ ሐኪሞች አስረድተው ህክምናውን ሊሰጡ ይችላሉ። መከላከያው በጨጓራና አንጀት ላይ የሚከሰቱ ህመሞችን ቶሎ መታከም ነው። ጊዜ መስጠት አያስፈልግም። ሌላው እነዚህ ቀደም ከላይ ያልኳቸው የ diclofenac፣ Brufen፣ የተለያዩ አይነት ጨጓራን ሊጎዱ የሚችሉ መድኃኒቶችን በብዛትና ረጅም ጊዜ ያለመውሰድ ለህመም አያጋልጥም፣ ለዚህ በሽታ አያጋልጥም። ስለዚህ ሁልጊዜ ጥንቃቄ የምናደርገው ቀላል ነው ብለን መተው የለብን። ጨጓራ ራሱ አንዳንድ ጊዜ ምንድን ነው የሚሆነው? ባለመታከማችን ሊሸነቆር ይችላል። ባለፈው ተናግረናል። Peptic ulcer የሚባለው የጨጓራ ቁስለት፣ የአንጀት ቁስለት የሚባለው ነው የሚያመጣው በተለያየ አይነት ምክንያት ስለሆነ ሲሳሳ ተበስቶ ቀዳዳ ያበጃል። ከዛ ምን በላው ምግብ ወደ ይሰጣል፣ ደም ይደማል፣ ብዙ ነገር የተለያየ ነገር ይፈጠራል። ስለዚህ ምንጊዜም ሲያመን ቶሎ ሕክምና መውሰድ ይኖርብናልና ለዚህ pyloric stenosis የሚባለው ችግር ላንጋለጥ እንችላለን ከታከምነው ማለት ነው። ለዛሬው ይሄው ያለን። አሁንም በድጋሚ የምንገልጽላችሁ ቻናላችንን subscribe፣ like እና share ማድረግ ሌሎች እንዲደርሳቸው እንድታደርጉ፣ ይህንን ቀዳም እንደነገርኳችሁ በዚህ ህመም የተጎዱ ሰዎች ቶሎ አይታወቅምና ሕክምናችንን ቶሎ እንድናገኝ እስከ መጨረሻው እንድታዩ ድጋሚ ላሳስባችሁ እወዳለሁ። በሰላም ቆዩ።